الدنيا فرحا معنا، والأمل المشرق يتبعنا. الدنيا فرحا معنا، والأمل المشرق يتبعنا.
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين. أيها الإخوة والأخوات، السلام عليكم ورحمة الله تعالى وبركاته، وحياكم الله ثم بياكم. ትላንትና ወይም ደግሞ በቀደም ማለት ነው ጠቁሜ እንደነበረ ማለት ነው ሙሕተረዛት የሚባል አለ ማለት ነው። ይሄ ታዕሪፍ መቼም ጊዜ ሐድ ላይ ማለት ነው ላቡዳ አን የኩነ ሁናካ ሸይኡን የድኹል ወየኽሩጅ እና ታዕሪፍ ውስጥ የሚገባ አለ፣ ከታዕሪፍ ደግሞ የሚወጣ አለ። እና ከዚህም በፊት እንደገለጽን ማለት ነው ሸርጡል ከላም ዐንደ ነሕውይን ምን መሆን አለበት? አራት መስፈርት የሰበሰበ መሆን አለበት። አንደኛ በምላስ የተነገረ ወይም ደግሞ በድምጽ የተሰማ ቃል መሆን አለበት። የተሰማ፣ የማይሰማ ከሆነ ይሄ ቃል አይባልም ማለት ነው። ጠይብ፣ ሁለተኛ ደግሞ ምንድነው? አልሙረከቡ ከሁለት ቃል የተሰባሰበ መሆን አለበት። ከሁለት ቃልም ይሁን ከሶስትም ይሁን ማለት ነው። አልሙፊዱ ማለት ፋይዳ የሚሰጥ ማለት ነው። ልብን የማንጠላጥል መሆን አለበት ማለት ነው። ቢልወድዒ ማለት ደግሞ ታስቦ የተነገረ ቃል መሆን አለበት፣ ወይም ደግሞ በአረብኛ መሰረት የተቀመጠ መሆን አለበት። ያ በወድዕ ማለት ነው እና የተመሰረተ ማለት ነው። ወድዕ ማለት አቀማመጥ ማለት ነው። ወደዐሁ አይ ወደዐ አልማአ አለ ጣውለቲ ከተባለ ውሃውን ደግሞ ጣውላ ላይ ያስቀመጠ፣ ወንበር ላይ ያስቀመጠ ማለት ነው። Table ላይ ያስቀመጠ ማለት ነው። እሺ፣ ይሄ አራት መስፈርት ማለት ነው። ዘይዱን ቃኢሙን ወይም ደግሞ ቃመ ዘይዱን ይዞታል ብለናል ማለት ነው። ምሳሌ ማለት ነው። ዘይዱን ቃኢሙን ወይም ደግሞ ቃመ ዘይዱን ስንል ማለት ነው። ቃመ ዘይዱን ፊዕል ወፋዒል ነው። ቃመ ፊዕል ማዲ ነው። ፊዕል ማዲ መብኒ አል ፈትሕ፣ ዘይዱን ፋዒል መርፉዕ علامة رفعه الضمة ظاهرة آخره ብለናል። ይሄ ቃመ ዘይዱ ማለት ነው። አንደኛ ድምፁ ተሰምቷል ማለት ነው፣ ለፍዝ ነው። ሁለተኛ ደግሞ ከሁለት ቃል የተሰበሰበ ነው። ሁለተኛ ደግሞ ሶስተኛ ደግሞ ሙፊድ ነው። ከዛ ደግሞ በታስቦ ነው የተነገረው ወይም ደግሞ በአረበኛ ምንድነው መሰረት ነው የተቀመጠው ማለት ነው። ጠይብ፣ አልከላሙ ከላም ይሄ እስም መስደር ነው። እስም መስደር ነው። ከላም ምንድነው ብላችሁ ከተጠየቃችሁ ነውዑ አይነቱ ምንድነው ከተባለ እስሙ መስደሪን ይባላል። እስሙ መስደሪን እንጂ መስደር አይደለም። መስደር ምንድነው? ሰርፍ ላይ እንደወሰነው ማለት ነው። ከለመ ዩከሊሙ ተክሊማ፣ ከለመ ዩከሊሙ ተክሊማ፣ ይሄ መስደር ነው። ተክሊም መስደር ነው። ከላም ደግሞ እስም መስደር ነው። ስለዚህ ፈርቅ ምንድነው? ተክሊምና ከላም ምንድነው ልዩነቱ ከተባለ ተክሊም መስደር ነው። ደግሞ ምንድነው? ተክሊም መስደር ነው። ከላም ደግሞ እስም መስደር ነው። ለምሳሌ ሌላ ምሳሌ ኹልፍና እክትላፍ አለ። ኹልፍ ይሄ ማለት ነው ቢማዕና እክትላፍ ነው። ግን እክትላፍ ይሄ እክተለፈ የክተሊፉ እክትላፋ ይሄ መስደር ነው። ኹልፍ ደግሞ እስም መስደር ነው ማለት ነው። ስለዚህ ማለት ነው ከላም እስም መስደሪን ይባላል። እሺ፣ ተክሊምስ ምንድነው ከተባላችሁ ተክሊም ይሄ መስደር ነው። ለምን መስደር ለማን ነው ተክሊም? ከለማ ዩከሊሙ ተክሊመን፣ ፈዓለ ዩፋዒሉ ተፍዒላ፣ ፈዓለ ስንት ፊደል ነው የተጨመረበት ማለት ነው? እዚህ ላይ ፈዓለ ፈዓለ ስንት ፊደል ነው የተጨመረበት? ፈዓለ ፈዓ ይሄ ፋኡል ከሊማ ሁለት አለ ማለት ነው። አንድ ፊደል ተጨመረበት ማለት ነው። ፈዓለ ዩፋዒሉ ተፍዒላ፣ ከለመ ዩከሊሙ ተክሊማ፣ ከለመ። ጠይብ፣ ከለመ ዩከሊሙ ተክሊማን። ጠይብ፣ እና ተክሊም መስደር ነው። አላህ ሱብሓነሁ ወተዓላ ምን አለ? ወከለመ አላሁ ሙሳ ተክሊማ። ስለዚህ ተክሊም መስደር ነው ማለት ነው። ጠይብ፣ ተከለመ የተከለሙ ተከሉመን ይሄም መስደር ነው። ተከለመ ተከሉም መስደር ተከለመ ነው። ተክሊም መስደር ከለማ ነው። ከላም ደግሞ እስሙ መስደር ነው ማለት ነው። አልከላሙ እስሙ መስደሪን። ጠይብ፣ አልከላሙ ሁወ ለፍዙ፣ ለፍዝ ማለት በምላስ ወይም ደግሞ ድምፁ የተሰማ ሰውቱን ሙሽተሚሉን ዐላ ባዕድ ልሑሩፍ ልጃእያ፣ ከሑሩፍ ልጃእያ ግማሽ ማለት ነው የተሰባሰበበት ነው። ዘይዱን ስንል ማለት ነው። አሁን ይሄ ዘይድ ለፍዝ ነው። ለምን ለፍዝ ነው? ለምን ለፍዝ ሆነ? ድምጽ ስለሆነ ማለት ነው። ዘይዱን ሲል ድምጽ ወጣ፣ ከምላሴ ድምጽ ወጣ ማለት ነው። ምንድነው ድምጽ የወጣው?
ዘይንን፣ ያንን፣ ዳልን ያጠቃልላል። ይሄ ፊደሎች ዛ፣ ያ፣ ዳል ከምንድነው የተጠቃለለው? من بعض الحروف الهجائية ከአሊፍ ባ የተሰባሰበ ነው ማለት ነው። ስለዚህ صوت مشتمل ድምጽ ሆኖ ማለት ነው። ለፍዝ ድምጽ ሆኖ የተሰባሰበ ነው። ያ ፊደሉ ያ ድምጽ ከምንድነው የተሰባሰበው? ከ حروف الهجائية። حروف الهجائية ማለት حروف المبنى ማለት ነው። አሊፍ ባ ማለት ነው። ከዛ የተሰባሰበ ነው ማለት ነው። ለምሳሌ ሙሐመድ ካልን ሚም እንወስዳለን፣ ሓ እንወስዳለን፣ ሚም እንወስዳለን። ስለዚህ ሙሐመድ ስንል ይሄ ሙሐመድ ለፍዝ ነው። ለምን? ድምጽ ስለሆነ። ይሄ ድምጽ ከምንድነው የተሰባሰበው? ከ حروف الهجائية። ስለዚህ صوت مشتمل على بعض الحروف الهجائية ነው። የ لفظ تعريف በናህዊዮች ጋር مشتمل على بعض الحروف الهجائية ነው ማለት ነው። طيب اللفظ ለፍዝ ስንል ማለት ነው ግዴታ ምን መሆን አለበት? በናህዊዮች ሸርጥ ማለት ነው أن يكون ምንድነው ያ በ لفظ መሆን አለበት። በ لفظ ካልሆነስ ምን ይወጣል? ምን ይወጣል ማለት ነው? الإشارة والكتابة والعقد والنصب ولسان الحال ስንት ወጣ ማለት ነው? يعني دول الأربع በማለት ይታወቃል። አንዳንዳቸው አምስተኛን ጨምሯል ማለት ነው። دول الأربع የሚባሉት دول ማለት አመላካች ማለት ነው። እነዚህ አራት አመላካቾች ይወጣሉ ከ لفظ ማለት ነው። ስለዚህ كتابة ጽሁፍ ማለት ነው። ለምሳሌ السلام عليكم ورحمة الله وبركاته ብሎ አንድ ሰው በዋትስአፕ ጻፈ እንበል። إشارة አንድ ሰው እንደዚህ ቤታችን መጥቶ ገባ ማለት ነው። ቤታችን ሲገባ እኔ ከሰው ጋር ቁጭ ብዬ እያወራሁ ነው። መጥቶ ሳየው ሰውየውን በእጄ ምንድነው አመላከትኩኝ፣ ቁጭ በል ብዬ ማለት ነው። አልተናገርኩም በአፌ፣ በእጄ ብቻ አመለከትኩኝ። ይሄ ምልክት አሳየት ማለት ነው። እሺ ይሄ كتابة ማለት ጽሁፍ ነው ብለናል። إشارة ደግሞ ምልክት ነው ብለናል። نصب ማለት ደግሞ جمع نصبة وهو ما ينصب للدلالة على شيء እና አንድ ነገር ምልክት ለምልክት እናቆማል። ለምሳሌ አሁን ማለት ነው ሀገራችን አመላካች ማለት ነው አለ ማለት ነው። እዚህ ቦታ ማለት ነው ይሄ ሰፈር ፒያሳ ነው። ወይም ደግሞ ጥቁር አንበሳ ለምሳሌ ይሄ ያ ነገር ጥቁር አንበሳ አለ። ያ ይሄ نصب ይባላል። እንደዛም ደግሞ አብነት ጋር እንደዚህ ምንድነው እንደ ሐውልት ነገር አለ። ሁሉም ቦታ ማለት ነው። ይህ ማለት نصب መንገድ ላይ የተቀመጠው ማለት ነው አንድ ነገር ለማሳየት ማለት ነው። ስለዚህ ለምሳሌ አንድ ሰው መስጊድ ይገባል። መስጊድ ሲገባ ቅብላ በኋላ የሆነ ፊት ለፊት የሆነ አቅም ቅብላ የት እንደሚሰገድ ማለት ነው። ከዛ ሚሕራብን ካየ ማለት ነው። ሚሕራብ ካየ ማለት ነው። ሚሕራብ ማለት እዛ ኢማሙ ለኢማም የተሰራ ማለት ነው። ሄዶ የሚቆምበት ማለት ነው። ማይክሮፎን ያለበት ቦታ ሚሕራቡ ማለት ነው። ለምሳሌ አላህ سبحانه وتعالى ምን ይላል ማለት ነው? في قصة مريم عليها السلام ማለት ነው። فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا። ምሕራብን በገባ ቁጥር ርዝቃ። ስለዚህ ማለት ነው ምሕራብ ማለት እዛ ማለት ነው ይሄ نصب ነው ማለት ነው። ይሄ ለምንድነው የተቀመጠው? ምን ለማሳየት ነው? ኢማም የሚቆመው እዚህ ቦታ ነው። ስለዚህ ይሄ ምልክት ነው ማለት ነው። إشارة ደግሞ በእጅ ነው። ይሄ ግን በቅርጽና ወይም ደግሞ በተለያዩት ማለት ነው። طيب عقد ማለት ደግሞ جمع عقدة፣ عقدة ማለት ጣት መቁጠር ማለት ነው። ለምሳሌ ጣታችን ማለት ነው የመጨረሻው መስመር ትተን ማለት ነው። አንድ ጣት ላይ ስንት መስመር አለ? ሶስት መስመር አለ ማለት ነው። ይሄ ሶስት የመጨረሻውን ትተን ከላይ ያሉትን ሁለት ብቻ እንቆጥራለን ማለት ነው። አንዱ በ10 10 እንቆጥራለን። ሁለተኛ ምንድነው መስመር 10 ማለት ነው፣ 20 ሆነ ማለት ነው። ከዛ እንደዛም ደግሞ ሁለተኛ ጣታችን 10 ከዛ 10 ከዛ ስንት ሆነ ማለት ነው? 40 ሆነ ማለት ነው። ስለዚህ ሁለት ስንት ነው ይሄ ይላል አንድ ሰው መጥቶ ጥማጥም ሊገዛ ፈለገ ወይም ደግሞ ድንች መግዛት ሲፈልግ ሁለት ጣት ሳወጣ ስንት ነው የሚያመላክተው? 40 ምንድን ነው 40 ብር መሆኑን ያመለክታል ማለት ነው። ለምን አንደኛ ጣት ላይ ሁለት መስመር አለ፣ ከዛ ሁለተኛ ደግሞ ሁለት መስመር አለ ማለት ነው። የመጨረሻ መስመር አንቆጥርም ብለናል በሁለቱም እጅ ላይ ማለት ነው። ስለዚህ ማለት ነው አሁን ማለት ነው ጣታችን አምስቱ ማለት ነው ባሳይ ማለት ነው ስንት ነው ድንቹ ሲለኝ ማለት ነው ስንት ይሆናል? 1 2 3 4 5 6 7 8 9 10 ምንድነው 100 ማለት ነው። 100 ሆነ ማለት ነው። 100 ሆነ ማለት ነው። ከዛ በኋላ ሁለተኛው ላይ ደግሞ እንደዚህ አስሩን ምንድነው ጣቶችን ባወጣ ስንት ሆነ ማለት ነው? ስንት ሆነ? 200 ብር ማለት ነው።
ስለዚህ ማለት ነው ይህ ማለት ነው ዑቀድ ይባላል። ጣት መቁጠር ማለት ነው። ድሮ ጊዜ በጣት ያወሩ ነበረ ማለት ነው። ولسان الحال ማለት لسان الحال ማለት ከአንድ ሰው ከሁኔታው የሚረዳ፣ ለምሳሌ አንድ ሰው ድሃ መሆኑ የምናውቀው ለምሳሌ የማየው ምንድነው በጣም የተበጣጠሰ ልብስ መልበሱ ወይም ደግሞ ወደዚህ ነው የምናሳየው ማለት ነው። እንደዛም ደግሞ አንዳንድ ሰው ማለት ነው ሐዲስ ስንናገር ወይም ደግሞ አንድ ነገር ስናስተምር ፊቱ ላይ በጣም አፍጥጦ ካየና አንድ ነገር እንደዚህ ማለት ነው የተረበሸ እንደሆነ ይታወቃልና እንዳልገባው ይታወቃል ማለት ነው። ወይም ደግሞ አንድ ሰው ማለት ነው መጥቶ ልብስ ዘርግቶ መስጊድ በር ላይ ቁጭ አለ ማለት ነው። ይሄ ሰውዬ በምላሱ እርዱኝ ባይልም ማለት ነው እርዳታ እንደሚፈልግ ማለት ነው ከ لسان الحال ከሓሉ ከሁኔታው ልክ በምላስ። ስለዚህ ማለት ነው ይሄ የሁኔታ ምላስ ይባላል። لسان الحال ማለት የሁኔታ ምላስ ነው። لسان المقال ደግሞ በምላስ የተነገረ ነገር በምላስ እርዱኝ ብዬ ካወራው ይሄ لسان المقال ይባላል። ለምን ምንድነው በ قول ስላወራ ነው፣ በንግግር ስለገለጽኩ ማለት ነው። لسان الحال ግን ከሁኔታዬ ነው እንደ ምላስ ሆኖ የምላስ ቦታ ተተክቶ ሁኔታዬ ነው የነገራቸው ማለት ነው። ስለዚህ كتابة አንድ፣ إشارة ሁለት፣ الكتابة والإشارة والنصب ሶስት፣ والعقد አራት፣ ولسان الحال አምስት። ይሄ كلام አይባልም። በ لغة ደረጃ كلام ቢባልም ማለት ነው። በ لغة ደረጃ በአረቦች ቋንቋ ደረጃ كلام ቢባልም ናህዊዎች ጋር ግን ግዴታ لفظ መሆን አለበት። لفظ ምንድነው? ድምጽ የተሰማ። ስለዚህ አሁን إشارة ማመላከት ነው። كلام ቢሆንም ማለት ነው። كلام ቢሆን አሁን እኛ ሐቂቀተን ለእኛ ማለት ነው كلام ነው ማለት ነው። ለእኛ كلام ነው። እኛ አሁን እርስ በርሳችን ማለት ነው አንድ ሰው መጥቶ ቤቴ ቢገባ ቅድም እንዳስመሰልኩ ማለት ነው በእጄ እንደዚህ ቁጭ በል ካልኩት ማለት ነው ይሄ ተረድተዋል። كلام መሆኑን ተረድቶ ነው ቁጭ ያለው ሰውዬ ማለት ነው። السلام عليكم ورحمة الله وبركاته፣ ሰላም ነህ ሰላም ነሽ ምናምን ብዬ ለአንዷ ብጽፍ ማለት ነው كلام ነው። ولكن በናህዊዮች መሰረት لفظ መሆን አለበት። በምላስ ካልተነገረ ወይም ደግሞ ከምላስ ካልወጣ ምንድነው ንግግር አድርጎ አይቆጥሩት ማለት። ስለዚህ ጽሁፍ كلام አይባልም ናህዊዮች ጋር። እንደዛም ደግሞ በምልክት ቁጭ በል ማለት ይሄም كلام አይባልም፣ ግዴታ በምላስ ስላልሆነ ጽሁፍም በምላስ ስላልሆነ። እንደዛም ደግሞ نصب ማለት ነው ይሄ ምሕራብ መሆኑን አሳየና ያ ምሕራብ ምን እንዳለኝ ነው የሚቆጠረው። ና ቅብላ ወደዚህ ነው ሌላ ወደ ኋላ እንዳሰግደ እንደዚህ እንዳለኝ ነው የሚቆጠረው። ልክ እንደተነገረ ነው። ግን ናህዊዮቹ ጋር كلام አይባልም ማለት ነው። እንደዛም ደግሞ عقد ማለት ይሄ ጣት መቁጠር እኔ ማለት ነው ስንት ነው ሲለኝ ማለት ነው 20 ነው 40 ነው ከማለቴ በጣት ሳሳየው እሱ ተረዳ ማለት ነው። አንድ ጣት ሳወጣ 20 ብር መሆኑን አወቀ፣ ሁለት ጣት ሳወጣ 40 መሆኑን አወቀ ማለት ነው። እና ይሄ كلام ነው። ሰዎች እርስ በርሳቸው ታወቀ። ግን በናህዊዎች ጋር ግዴታ በምላስ ካልተነገረ አይሆንም። لسان الحال አንድ ሰው እርዱኝ ብሎ በአፉ ካላወራ ዝም ብሎ ባለ ከተቀመጠ ይሄ كلام አይባልም። ግዴታ እርዱኝ ብሎ ነው እንጂ ከሁኔታው ራሱ ይሄ ምንድነው አይረዳም ማለት ነው። اللفظ ስለዚህ ማለት ነው لفظ በማለቱ እነዚህ አምስቶቹ ይወጣሉ እና እነዚህ አምስቶቹ كلام አይባሉም ናህዊዎች ጋር ግን أهل اللغة ጋር ይባላል። ለምን በቀደም እንደተናገርኩ ወይም ደግሞ ትላንትና እንዳልኩኝ الكلام عند أهل اللغة هو القول وما كان مكتفيا بنفسه በራሱ ተብቃቃ። ስለዚህ أهل اللغة ጋር ማለት ነው الكتابة والإشارة والنصب والعقد ولسان الحال يسمى كلاما عند اللغويين أهل اللغة ጋር የ dictionary ባለቤቶች ቃልን ምንድነው የሚፈልጉትና ቃልን የሚያጠኑት ማለት ነው። ولكن علماء النحو ጋር لا بد أن يكون ملفوظا ومنطوقا باللسان በምላስ ድምፁ የተሰማ ካልሆነ በስተቀር በጽሁፍ ሆነ በማመላከት ሆነ ወይም ደግሞ አንድ ነገር ቀጥ ብሎ ማለት ነው እንደ ሐውልት ቢቆምና ይሄ ምንድነው እዚህ ቦታ መሆኑ ይሄ ጥቁር አንበሳ ነው፣ ይሄ አብነት ነው፣ ይሄ ምናምን ብሎ ይሄ መርካቶ ብሎ ምንድነው ምልክት ቢኖር ማለት ነው ይሄ كلام ቢሆንም ማለት ነው ይሄ ولكن ናህዊዮች ጋር ግዴታ በምላስ መሆን አለበት ማለት ነው። اللفظ المركب المركب በማለት ምን ወጣ ማለት ነው? مركب ያልሆነ ምንድነው? المفرد ወጣ። مفرد ማለት አንድ ቃል ለምሳሌ زيدٌ፣ خالدٌ፣ إبراهيمٌ ይሄ كلمة ነው ማለት ነው። والكلمة قول مفرد። ስለዚህ مفرد አይገባም። المفرد هو ምንድነው? اللفظ الواحد አንድ ቃል ብቻ ማለት ነው። ይሄ ምንድነው? زيدٌ ብል ማለት ነው። ይሄ አይገባም እዚህ ማለት ነው። مركب ግዴታ مركب መሆን አለበት እንጂ مفرد ከሆነ ተቀባይነት የለው ማለት ነው። ስለዚህ لفظ በማለት አምስት ነገር ወጣ። مركب በማለት አንድ ነገር ይወጣል፣ مفرد ይወጣል። اللفظ المركب المفيد مفيد ማለት ደግሞ ምን ይወጣ ማለት ነው? مفيد ያልሆነ ነገር ይወጣ ማለት ነው። እንደ جملة الصلة جاء الذي አልኩኝ፣ ያ መጣ። ማን እሱ? جاء الذي ማን?
قام أبوه ብል ማለት ነው። ይሄ ማለት ነው ታወቀ ማለት ነው። طيب إن قام زيد ይሄ مفيد አይደለም እና ይሄ ምንድን ነው? جملة شرط የለም ማለት ነው። ضربته إن جاء إن قام زيد ضربته إن خرج من البيت فأنت طالق ይሄ ማለት ነው አለ ማለት ነው። زيد አልኩኝ ዝም አልኩኝ። ከዛ በኋላ خبر የለም እዚህ ላይ። زيد ምን ሆነ? ይሄ مبتدأ ነው። ቃልን ጀመርኩኝ زيد ብዬ ጀመርኩኝ። የታለ ኸበሩ? የታለ ነገሩን የሚያጠናቅና አስጠጋቢ የሆነ መልስ የሚሰጠው? قائم ተነሳ እና ይሄ مفيد ምንድነው? مفيد ያልሆነ ይወጣል። ኸበርን ቃል ኸበርን በማጣት ወይም ደግሞ አንድ صلة الموصول ን በማጣት ወይም ደግሞ جملة شرط። ይሄ ደግሞ ኢንሻአላህ جملة شرط እና صلة الموصول የተባለው ወደፊት ትወስዳላችሁ ኢንሻአላህ بإذن الله አጅሩም እያለ ማለት ነው። طيب እሺ المفيد بالوضع በ وضع ደግሞ ምን ይወጣል? المقصود ما لم يقصد كلام السكران كلام النائم كلام الساهي የረሳ ሰው ወይም ደግሞ ከእንቅልፍ በእንቅልፍ ልብ የሚያወራና ወይም ደግሞ የሰከረ ሰው ይወጣል። ለምንድን ነው? قام زيد ቢል መጥቶ ተነስቶ ምንድነው በእንቅልፍ ልቡ ይሄ ምንድነው በእንቅልፍ ልቡ ማለት ነው። እዛ እንቅልፍ ውስጥ ተኝቶ قام زيد የሚባል ይሄ كلام አይባልም። لأنه لم يقصد ምንድነው ያለ ሀሳብ ስላወራ ማለት ነው كلام አይባልም። قصد ምንድነው وضع በ قصد ከፈሰር ነው ማለት ነው። بالوضع ማለት بالقصد ብለን ከፈሰር ነው። ግን ደግሞ بالوضع أي بالوضع العربي በአረቦች መሰረትና በአረቦች አቀማመጥ እንዳስቀመጡት ብለን ከፈሰር ነው ደግሞ ምን ይወጣ ማለት ነው? كلام العجم ይወጣል። የዓጀሞች አረብ ያልሆኑት ቃል ይወጣል። እንደ كلام الهندي والبربري በርበር ማለት لغة أهل فاس ማለት ነው። እዛ መግሪብ ውስጥ በርበር የሚባል አለ ማለት ነው። እብን አጀሩም የበርበር ሰው ነው ማለት ነው። እና بلغة البربر ነው። እና አጁሩ ማለት حتى ማዕናው ማለት ነው። አጁሩ ማለት الفقير الصوفي ማለት ነው። እና እዛ ዒባዳ የሚያደርግና ሱፊ የሆነ ምንድነው ለአላህ سبحانه የሚገዛ ኸልዋ ገብቶ ማለት ነው። አጅሩ ማለት ማዕናው በ لغة البربر ማለት ነው። በርበር ማለት ደግሞ ይሄ የፋስ ውስጥ ምንድነው ወይም ደግሞ ሞሮኮ ውስጥ ያለው ምንድነው ንግግር ነው ማለት ነው። እና ቱርክ ይሄ ሁሉ ሀበሻ መሆን ሌሎቹም ከአረብ ውጭ ያለ ሁሉ ቃል ይወጣ ማለት። ስለዚህ قصد ሁለት معنى አለው ማለት ነው። عفوا وضع ሁለት معنى አለው። الوضع بمعنى القصد أو الوضع بمعنى بالوضع العربي ማለት ነው። እና ይሄ ነው የተፈለገው ማለት ነው። والله أعلى وأعلم وصلى الله على محمد وآله والحمد لله رب العالمين።